ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያ አርዕስተ ዜናዎች። ኢትዮጵያ የነዳጅ ፍላጎቷን ከጅቡቲ በተጨማሪ በሶማሌላንድ በኩል ለማስገባት የመንግስት ውሳኔ እየተጠበቀ ነው ተባለ። የገዢው ብልጽግና ፓርቲ አባል ያልሆኑ ተሿሚዎች የተካተቱበት የኢትዮጵያ ልዑክ በተመድ ጉባኤ ላይ እየተሳተፈ ይገኛል። የገዢው ብልጽግና ፓርቲ አባል ያልሆኑ ተሿሚዎች የተካተቱበት የኢትዮጵያ ልዑክ በተመድ ጉባኤ ላይ እየተሳተፈ ነው ተባለ። በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የሚመራውና በኒውዮርክ በመካሄድ ላይ በሚገኘው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እየተሳተፈ የሚገኘው የኢትዮጵያ ልዑክ በዋናነት የገዢው ብልጽግና ፓርቲ አባል ያልሆኑ የመንግስት ተሿሚዎች የተካተቱበት ነው ተብሏል። የውጭ ጉዳይ ሚኒስቴር ይፋ እንዳደረገው በልዑኩ ከአንጋፋው ዲፕሎማት አምባሳደር ታዬ አጽቀሥላሴ በተጨማሪ ፕሮፌሰር ብርሃኑ ነጋ፣ ዶክተር መቅደስ ዳባ እንዲሁም ዶክተር በለጠ ሞላ በልዑኩ ተካተዋል። አምባሳደር ታዬ አጽቀሥላሴ በውጭ ጉዳይ ሚኒስቴር የተለያዩ ኃላፊነቶች እንዲሁም በተመድ የኢትዮጵያ አምባሳደር የነበሩ ሲሆን፣ ባለፈው የካቲት 2016 ዓ.ም የውጭ ጉዳይ ሚኒስትርነት የተሾሙ የብልጽግና ተወካይ ያልሆኑ የካቢኔ አባል ናቸው። ዶክተር መቅደስ ዳባ ደግሞ ጥር 30 ቀን 2016 ዓ.ም የጤና ሚኒስትር ሆነው በመሾም የጠቅላይ ሚኒስትር አብይ አህመድ ካቢኔን የተቀላቀሉ ሲሆን፣ በሙያቸው ከፍተኛ የማህፀንና የጽንስ ሐኪም እንዲሁም የህብረተሰብ ጤና ስፔሻሊስት ናቸው። ወደዚህ ኃላፊነት ከመምጣታቸው አስቀድሞ ጄኔቭ በሚገኘው የዓለም ጤና ድርጅት የምክትል ዳይሬክተሩ ልዩ ረዳትና ከፍተኛ ባለሙያም ነበሩ። በዓለም ጤና ድርጅት የአፍሪካ ቀጠና የቴክኒክ አማካሪ፣ የማህፀንና ጽንስ ሕክምና ኮሌጅ የኢትዮጵያ ተወካይ፣ ዓለም አቀፉ የማህፀንና የጽንስ ሕክምና ፌዴሬሽን ኮሚቴ አባል እንዲሁም በተለያዩ ተቋማት በአባልነት በማገልገል ሰፊ የስራ ልምድ ያካበቱ የብልጽግና አባል ያልሆኑ የኢትዮጵያ ሚኒስትር መሆናቸውን የግል ማህደራቸው ያሳያል። ፕሮፌሰር ብርሃኑ ነጋና አቶ በለጠ ሞላ ኢዜማና አብን የሚባሉትን ተቃዋሚ ፓርቲዎች ወክለው ካለፈው አገር አቀፍ ምርጫ በኋላ የተመሰረተውን የጠቅላይ ሚኒስትር አብይ አህመድ ካቢኔ መቀላቀላቸውም ይታወሳል። የኢትዮጵያ ልዑክ መሪው አምባሳደር ታዬ ከተመድ ጉባኤ ጎን ለጎን ከቻይና፣ አሜሪካና ሩዋንዳ ባለስልጣናት ጋር እንዲሁም ከተመድ የተለያዩ ኃላፊዎች ጋር ባደረጓቸው ውይይቶች የኢኮኖሚና ፖለቲካዊ ጉዳዮች ላይ ተወያይተዋል። በሶማሊያ በተልዕኮ ላይ የሚገኘው አትሚስን የመተካት ሂደት ጥንቃቄ የተሞላበት እንዲሆን፣ ሶማሊያ እያገኘች ያለችው የጦር መሳሪያ ድጋፍ ስጋትን፣ በጸረ ሽብር ተግባራት እንዲሁም የናይል ተፋሰስ የትብብር ማዕቀፍና የአፍሪካ ቀንድ ሰላም ላይ በማተኮርም የኢትዮጵያን አቋም አስረድተዋል። ነዳጅ ከጅቡቲ በተጨማሪ በበርበራ ወደብ በኩል ለማስገባት የመንግስት ውሳኔ እየተጠበቀ ነው ተባለ። ዝርዝር አለን።
ነዳጅ ከጅቡቲ በተጨማሪ በበርበራ ወደብ በኩል ለማስገባት የመንግስት ውሳኔ እየተጠበቀ ነው ተብሏል። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅም በመቀነሱ ምክንያት ከጅቡቲ በተጨማሪ በሶማሊላንድ በርበራ ወደብ በኩል ነዳጅ ለማስገባት ምክረ ሀሳብ ቀርቦ የመንግስት ውሳኔ እየተጠበቀ ነው። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅም መቀነሱ በኢትዮጵያ የነዳጅ አቅርቦት ላይ መስተጓጎል እየፈጠረ መሆኑን በነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶች ግብይት ጥናት ዳይሬክተር አቶ ለሜሳ ቱሉ ለሪፖርተር ገልጸዋል። መንግስት ነዳጅ የመግዛት ችግር የለበትም ያሉት አቶ ለሜሳ፣ ነገር ግን ሆራይዘን የተባለው የጅቡቲ የነዳጅ ማጠራቀሚያ ዴፖ ከተገነባ 18 ዓመታት የሞላውና አንድም ጊዜ ጥገና ተደርጎለት ስለማያውቅ የሚሰጠውን አገልግሎት መቀነሱን አስረድተዋል።
ጅቡቲ ወደብ almost 18 ዓመት ነው ከተሰራ። የ capacity expansion ም አልተደረገበትም፣ እርጅናም አለ። Almost ከአመት ወደ አመት የ service rate ኡ እየቀነሰ ነው ያለው። በቀን የሚጭኑት የመኪና የቦቴ ቁጥር እየቀነሰ ነው የመጣው።
በጅቡቲ በኩል ያለውን የአገልግሎት አቅም መቀነስ ለማሳየት በየቀኑ ተጓጉዞ ወደ ኢትዮጵያ የሚገባውን የነዳጅ መጠን ዋቢ አድርገው አሃዛዊ መረጃዎችን እያጣቀሱ ያቀረቡት አቶ ለሜሳ፣ ለምሳሌ በቀን 10 ሚሊዮን ሊትር ናፍጣ እንፈልጋለን። ነገር ግን ከጅቡቲ ተጭኖ የሚወጣው የነዳጅ መጠን እየቀነሰ ነው። በቀን ከሚያስፈልገን 10 ሚሊዮን ሊትር ውስጥ በቀን እየወጣ ያለው ቢበዛ 8 ሚሊዮን ሊትር ነው ብለዋል።
ጊዜ እንደማይሰጥ የሚነገርለትን ይህንን ችግር ለመፍታት ሌሎች አማራጭ ወደቦችን መጠቀም እንደሚያስፈልግ ታምኖበታል ያሉት አቶ ለሜሳ፣ የጅቡቲ ወደብ ማስተናገድ የሚችለውን ያህል መጠን ነዳጅ በጅቡቲ በኩል እንዲገባ፣ የተቀረው ደግሞ አማራጭ ተፈልጎ በሌላ ወደብ እንዲገባ ተወስኖ ጥናት መደረጉን ገልጸዋል። ለዚህም በተሻለ የግንባታና የመሰረተ ልማት ይዞታ ላይ የሚገኘውና በግዙፉ የተባበሩት አረብ ኤሚሬቶች የወደብና ሎጂስቲክስ ድርጅት ዲፒ ወርልድ የሚተዳደረው የበርበራ ወደብ አማራጭ ሆኖ ለመንግስት ስለመቅረቡም ነው በጅቡቲ ያለው ችግር ካልተፈታ የነዳጅ አቅርቦት ችግሩ ተባብሶ ይቀጥላል ያሉት አቶ ለሜሳ ለሪፖርተር የተናገሩት።
ተጨማሪ አማራጭ ወደቦችንም መጠቀም እንዲቻል ተብሎ ለመንግስት ቀርቦ ነበር proposal። ጅቡቲ ማስተናገድ የምትችለውን ታስተናግደን፣ ከእሷ አቅም በላይ የሆነውን የእኛን ፍላጎት ደግሞ በሌላ አማራጭ ወደብ like እንደ በርበራ መጠቀም መቻል አለብን የሚል ጥናትም ተጠንቶ ባለሙያዎችም ሄዶ እዛ ገምግሞ ወደቡ በቂ facility ዎች እንዳሉ ሪፖርት ይዞ መጥቶ አቅርበዋል። ስለዚህ እንግዲህ መንግስት ውሳኔ አልሰጠበትም።
አቶ ለሜሳ አያይዘውም በጅቡቲ እያጋጠመ ካለው ችግር በተጨማሪ በኮሪደር ልማቱ ምክንያት እየፈረሱ ያሉ የነዳጅ ማደያዎች አለመተካት በአዲስ አበባ ከባድ የነዳጅ አቅርቦት መስተጓጎልንና እጥረትን እየፈጠረ እንደሚገኝ ተናግረዋል። እስካሁን የፈረሱ የነዳጅ ማደያዎችን ለመተካት የተደረገ እንቅስቃሴ ባለመኖሩ በከተማው መሀል ነዳጅ ማደያ እየጠፋ መሆኑንም ነው የተናገሩት። በእስካሁኑ የኮሪደር ልማት ከቦሌ እስከ መገናኛ ድረስ ሶስት ማደያዎች ማለትም ብዙዎች ይገለገሉባቸው የነበሩት ቦሌ ኖክ፣ ቦሌ ብራስ፣ ቶታል እና ኒያላ ሞተርስ ኖክ ፈርሰዋል። ከዚህ በተጨማሪም ከ4 ኪሎ እስከ ፒያሳ ድረስ አገልግሎት ይሰጡ የነበሩ ሶስት ማደያዎች እንዲሁም ካሳንችስና ሜክሲኮ ዋቢ ሸበሌ ፊት ለፊት የነበሩት ማደያዎች እንደፈረሱም ነው ዋና ዳይሬክተሩ ያስቀመጡት። እስካሁን የፈረሱትን ጨምሮ በአጠቃላይ 17 ማደያዎች በኮሪደር ልማቱ ምክንያት እንደሚፈርሱም ጠቁመዋል። ከሳምንታት በፊት የኢትዮጵያንና የሶማሊያ ውዝግብ ለመፍታት በማሰብ የታጁራ ወደብን በአማራጭነት ለኢትዮጵያ ልታቀርብ እንደምትችል በመግለጽ ይፋዊ ጥሪን ያደረገችው ጅቡቲ ከሰሞኑ ደቡብ ሱዳን ወደቦቿን በነዳጅ ማስተላለፊያነት እንድትጠቀም መጠየቋ የሚታወስ ነው።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እየጋበዝን መልካም ጊዜ።